ስለዛችን ቀንና ስለዛ ሰዓት ግን ከአባቴ በቀር የሰማይ መላእክት ቢሆን ልጆች ቢሆኑ ልጅም ቢሆን የሚያውቅ የለም። ቁጥር 30 እንዲህ ይላል፣ የኖህ ዘመን እንዲህ ነበረ፣ የሰው ልጅም መምጣት እንዲህ ይሆናል። በዚያ ወራት የጥፋት ውሃ በፊት ኖህ ወደ መርከብ እስኪገባ ቀን ድረስ ሲበሉ ሲጠጡና ሲጋቡ እንደነበረው የጥፋትን ውሃ መጥቶ ሁሉን እስኪወስድ ድረስ እንዲሁም ምን አላሉም ይላል፣ አላወቁም። የሰው ልጅ መምጣት ደግሞ እንዲሁም ይሆናል። ቀጥሎስ በዚያን ጊዜ ሁለት ሰዎች በእርሻ ይሆናሉ፣ አንዱም ይወሰዳል፣ የቀረውም ሁለቱ አንዱ ይቀራል። ወፍጮንም ይፈጫሉ፣ አንዲቱ ትወሰዳለች፣ አንዲቱ ምን ትቀራለች። ጌታቸውም በምን ሰዓት እንደሚመጣ አታውቁምና እንግዲህ ምን በሉ ንቁ። ወረድ ብለን አሁንም እናንብብ። ያን ግን እወቁ፣ ባለቤትም ከሌሊቱ በየትኛውም ክፍል ሌባም እንደሚመጣ ባያውቅም፣ ባለቤቱም ማለት የቤቱ ባለቤት ማለት ነው። ሌባ በየትኛው ክፍል እንደሚመጣ ቢያውቅ ኖሮ ነቅቶ ቤቱ ምን ሊለው ቤቱን ሊቆፍር ባልተወ ነበር። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅም በማይታሰብ ሰዓት ምን ይላል ይመጣል። ምዕራፍ 25 ቁጥር 1 በዚያን ጊዜ መንግሥተ ሰማያት ማብራታቸውን ይዞ ሙሽራን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከእነርሱም አምስቱ ሰነፎች፣ አምስቱ ምኖች ይላል። አምስቱ ምኖች፣ አምስቱስ
ሰነፎችም መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራው በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና
ሙሽራውም በዘገየ ጊዜ ሁሉም እንቅልፍ እንቅልፍ አላቸውና ተኙ። እኩል ሌሊትም ሲሆን እነሆ ሙሽራ ይመጣል፣ ይቀበሉትም ዘንድ ውጡ የሚል ሁካታ ሆነ። በዚያን ጊዜ እነዛ ቆነጃጅትም ሁሉ ተነሱና መብራታቸውን ምናምን አዘጋጁ። ሰነፎቹም ልባሞቹን ማብራታችን ሊጠፋ ነውና ከዘይታችሁ ምን በሉ ስጡን አሏቸው። ልባሞቹ ግን ለእኛም ለእናንተም ባይበቃስ ይልቅስ ወደሚሸጡት ሄዳችሁ ምን በሉ ለራሳችሁ ምን በሉ ግዙ አላቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅቶ የነበሩትም ከእነርሱም ጋር ወደ ሰርጉ ገቡ። ደጁንም ተዘጋ። እስኪ ደጁም ተዘጋ በሉ። ቁጥር 11 በኋላም ደግሞ የቀሩትም ቆነጃጅት መጡና እንዲህ አሉ፣ ጌታ ሆይ ጌታ ሆይ ክፈትልን አሉ። እርሱ ግን መልሰው እውነት እላችኋለሁ አላውቃችሁም። ቁጥር 3 13 ምን ይላል? ቀኒቱና ሌሊቱን አታውቁምና እንግዲህ ንቁ። አጠገባችሁ ያለውን ሰው ንቃ በሉት። ጮክ በሉና ንቃ በሉት። የሚገርም ሐሳብ ነው። እዚህ ማቴዎስ ምዕራፍ 25 ላይ ስለ መንቃት አጠገባችሁ ያለው ሰው ከተኛህበት የምትነቃው ሰዓት ደረሰ በሉት። ግድ የላችሁም። እኔ ይህንን ቃል በእኔ በምችለው አረዳድ መንፈስ ቅዱስ ባሳየኝ አረዳድ እነግራችኋለሁ። ማለት አሁን ሰዎች ሁሉ በምድራዊ ነገር የተጠለፉበት ቤቴን ሰርቼ ሚስቴን አግብቼ ልጆቼን ወልጄ መኪናዬን ገዝቼ እንዲህ ወጥቼ እንዲህ ገብቼ ብሎ ባለው በዚህ ግርግር ውስጥ አንድ የሰማሁት ድምፅ አለ። እግዚአብሔር ገለባውን ሊያጠራ ስለሆነ ከፍሬው ሊለይ ስለሆነ እናንተ ሰዎች እናንተ ጊዜ ስለሌላችሁ አይደላችሁም እዚህ ቁጭ ያላችሁ፣ ስለሚርቅባችሁም ሳይሆን ምናልባት እግዚአብሔር ይናገረኝ ይሁን ብላችሁ ነው የተቀመጣችሁ። እኔ አንድ መልእክት እግዚአብሔር ተናግሮኛል። እግዚአብሔር ለሕዝቤ እንደዚህ በል ነው ያለኝ። የመንቃት ጊዜ ሙሽራው ሊመጣ ስለሆነ፣ የናዝሬቱ ኢየሱስ ሊመጣ ስለሆነ አጠገባችሁ ላለው ሰው ገፋ አድርጉና ኢየሱስ ይመጣል በሉስ። በኤፌሶን ጳውሎስ ለኤፌሶን ሰዎች ሲናገር ምን አለ? አንተ የምተኛ ሆይ ምን በል ንቃ፣ ከሙታንም ምን በል ተነስ፣ ክርስቶስ ምን ይልሃል? ያበራልሃል። ከኢትዮጵያ ቤተክርስቲያን መድረክ የጠፋ፣ ከብዙዎቻችን ጓዳ ውስጥ የጠፋ፣ ከብዙዎቻችን ድንኳኑ ሰይጣን ሰውሮ የወሰደው፣ ነጥቆብን የወሰደው ስለሚመጣው በግ ስለ ምጽአቱ እንዳንናገር የሚገርም ነገር ነውና በዚህ በ24ኛው ምዕራፍ ቁጥር 36 ጀምሮ ስታነቡ ምን ይላል? ስለ ሰው ልጅ መምጣት ይናገርና ምን ይላል? በኖህ ዘመንም ሰዎች እንደዚሁ ነበሩ ይላል። የጥፋቱ ውሃ እስኪመጣ ድረስ ሲያገቡ፣ ሲጋቡ፣ ሲበሉ፣ ሲጠጡ፣ ሲዘፍኑ፣ ሲጨፍሩ ነበር ይላል። የጥፋት ውሃ ግን በድንገት ምን አለ ይላል? መጥቶ ወሰዳቸው ይላል። የሰውም ልጅ መምጣት እንደዚሁ ነውና ምን በሉ እያላቸው ነው? ንቁ። ይሄንን ማቴዎስ ራሱ ጻፊው አይደለም ይሄንን ትምህርት እያስተማረ የነበረው፣ ጌታ ኢየሱስ ራሱ የሰው ልጅ እንደዚሁ ምን ይላል? ይመጣልና ንቁ እያለ። ለምሳሌ ያለ አንድ ሰው ቤት ውስጥ አንድ ሌባ ቤቱን መጥቶ ቢቆፍር ነቅቶ ቢሆን ኖሮ ቤቱን ሌባ ምን አይልም ነበር ይላል። ባይቆፍሮ ባይሰርቅ ነበር። አይታችኋል። ብዙዎቻችን አሁን የተኛንበት time ይመስለኛል። በምድራዊ ነገር ተይዘን፣ በምድራዊ system ተይዘን ስንገባ ስንወጣ ምንሸተው ምድራዊ ነው። እቁብ ትደርሰ እቺ እቁብ ትድረሰኝ እንጂ መሃል አስፋልቱ ላይ 400 ካሬ ገዛለሁ፣ G+98 እሰራለሁ። የቦርጭ መንፈስ ወጋው።
አሜን።
ወዳጄ ኢየሱስ ቢመጣ አሁን ለመወሰድ ለመነጠቅ ዝግጁ ናችሁ? ዝግጁ ነን ወይ? ገለባ የሆነውን ነገር ሊያጠራ እግዚአብሔር እየመጣ ስለሆነ ለስኳርና ለ pressure ለካንሰርና ለሆነ ችግር ብቻ ለማጸለይ ነው የመጣ ያለው፣ ለምጽአቱ እየተዘጋጀ ነው። የኢየሱስ መምጣት በር ላይ ስለሆነ የሰው ልጅ ከልጄ የሚገርም እኮ መላእክቶች እንኳን መምጣቱን አያውቁትም ይላል። ከዚህ ስትወጪ ኢየሱስ ሊመጣ ይችላል። አሁን አሁን አይታችኋል። ምን አንድ ሰው ሲቆይባቸው ምን ነው የኢየሱስ ምጽአት አረክ እያልኑላ ማፌዣ አድርገነዋል። የበጉ መምጣት ማፌዣ አድርገናል። እኛ በክርስቶስ ኢየሱስ የዳነው የጌታ ልጆች እውነት እላችኋለሁ፣ ጆሮ ያለው ይስማኝ። የናዝሬቱ ኢየሱስ፣ ይሄ ጎልጎታ ላይ የተሰዋው ኢየሱስ፣ በገሊላ ላይ ደቀ መዛሙርቶች እያዩት የተነጠቀው ኢየሱስ፣ በብዙ ክብር የተነጠቀው ኢየሱስ፣ በብዙ ክብር በብዙ መላእክቶች ታጅቦ እውነት እላችኋለሁ በጉ ኢየሱስ ይመጣል።
ሃሌሉያ።
አጠገባችሁ ላለው ሰው ኢየሱስ ሊመጣ ነው በሉት። ዛሬ አሜንታም እየጠፋ ነው።
አሜን።
እያው ምስክሬ የጌታ ምጽአት ደርሷል። አጠገባችሁ ያለውን ሰው ኢየሱስ ይመጣል በሉት። እኔ በቃችን ተናግሬ ብጨርስም በቂ ነው። ኢየሱስ በምዕራፍ 25 ላይ ደግሞ ምን ይላል? ስለ ስንቱ ቆነጃጅቶች ይናገራል? ስለ 10ሩ ቆነጃጅቶች፣ አምስቱ ልባሞች፣ አምስቱ ምኖች ይላል? ሰነፎች ይላል። አምስቱ ሰነፎች፣ አምስቱ ምኖች ናቸው? ልባሞች ናቸው ይላል። አምስቱ እነዚህ ልባሞች የሚላቸው ደግሞ ምን ይዘው ሲጠብቁ ነበር ይላል? ሙሽራቸውን ዘይታቸውን ገዝቶ ማብራታቸውን አብርቶ ይጠብቁ ነበር። አምስቱ ደግሞ ሰነፎች የሚሏቸው ደግሞ ምንድነው ሲያደርጉ የነበሩት? በቂ ዘይት ሳይይዙ፣ አሪፍ ሰባኪ አጠገብ ያለ፣ በቂ ዘይት ሳይይዙ ምናቸውን ግን የሚጠብቁ ሙሽራቸውን የሚጠብቁ። የሚገርም ነገር ነው። እና አንዱ ካታ ሆነ፣ ሙሽራው እንደመጣ። እንደዛ እንዳይሆንባችሁ ነው ጌታ። ተዘጋጁ፣ ተዘጋጁ። በጉ ሊመጣ ስለሆነ፣ ጌታ ኢየሱስ ሊመጣ ስለሆነ። እና እነዚህ አምስቶቹ ልባሞቹ ተዘጋጅቶ ስለነበረ ሙሽራ መጣ ባይመጣም ዘይታቸው ተዘጋጅቷል፣ ማብራታቸው እየበራ ነው። እነዚህ ደግሞ careless ነት ወይም ቸልተኝነት ሕይወታቸውን ስለከበበ፣ በምድራዊ system ውስጥ ስለነበሩ፣ ሽሮ በርበሬ እያሉ ስለነበሩ፣ ምንም ቢመጣ ሰፈር ወርደን እንገዛለን ብሎ ቸል ብሎ ስለነበሩ ሙሽራው ሲመጣ ከሙሽራው ጋር ወደ ታደመው ክብር መግባት አልቻሉ። ለምንድን ነው መግባት ያልቻሉት? ስላልተዘጋጁ። አምስቶቹ ስላልተዘጋጁ ወደ ታደመላቸው ክብር፣ ወደ ታደመላቸው ወደ በጉ ዙፋን፣ ወደ ተነገራቸው ጥግ ያልገቡት ለምንድን ነው ብትሉ በቂ ዘይት አልያዙም ነበር። በቂ ዘይት ይዛችኋል? በቂ ህይወት፣ የተመሰከረለት ህይወት፣ በበጉ ፊት የምትናገረውን ነገር ይዘሃል ወይ? ተዘጋጅተሻል ወይ? ተዘጋጅተናል ወይ? ለራሴ ነው እግዚአብሔር የተናገረኝ። ተዘጋጅ፣ የልጄ ምጽአት ደርሷል ብሎኛል ጌታ። ጌታ ምስክሬ ነው የምላችሁ። ስለ ምድራዊ ነገር መተንበይ ከዚህ በኋላ ላቆም። እውነቴን ነው የምላችሁ። ሞላ ጎደለ አይደለም። አሁን ወንድሜ ጌታ ኢየሱስ እንዲህ አለ፣ ዓይኔ አሰናክላ ከመንግስተ ሰማያት ከምታስቀር አይደል ያለው? አንድ ዓይን ጠፍታ ወደ መንግስተ ሰማያት ብትገባ ይሻልሃል። እየሰማችሁ ነው? ዓይኑ ታውረህ ብትገባ ይሻላል። ዓይኔ አሰናክላ ከመንግስተ ሰማያት ከምታስቀራ፣ ከበጉ ግብዣ ከምታስቀር ዓይንህ ጠፍቶ ወደ መንግስተ ሰማያት ምን ብትል ብትገባ ይሻላል። ተዘጋጅታችኋል? በጽድቅ በቅድስና ከእግዚአብሔር ጋር ያላችሁ fellowship እንዴት ነው? ከጌታ ጋር ያላችሁ ህብረት ምንድን ነው? አረ እኔ አልሞላልኝም፣ አረ ልጄን፣ እኔ አረ ትዳሬን፣ አረ ትምህርቴን፣ አረ እኔን። ወዳጆች ከዚህ ውጣ ውረድ ውስጥ ውጡ። ይሄ ዘላለማዊ ህይወት አይደለም። እኛ ምጽአተኞች ነን። በሰማይ በሰው እጅ ያልተሰራ አይደለም የሚለው ጳውሎስ ለቆሮንቶስ ሰዎች ምን አለን ይላል? ቤት አለን ይላል። በምን ያልተሰራ? በሰው እጅ ያልተሰራ። እኔ እግዚአብሔር ድሮ እኮ ልጅ ሆነን እኮ አባቶች ብዙ ነገር ስለ ምጽአቱ ያስተምሩናል። ስለ ምድራዊ ነገር እኮ ወዳጆች፣ አሁን ምድራዊ ነገር እኮ ነው የምንሸተው። ሰውን ጠጋ ብላችሁ ብታሸቱ ምድራዊ፣ ወይኔ በለጠችኝ አይደል? ሄደች አይደል? ጥላኝ ሄደች አይደል? ጥሎኝ ሄዳል። ወዳጆቼ እንውጣ ከዚህ system ውስጥ፣ ከዚህ አመለካከት ውስጥ እንውጣ። ሙሽራ በብዙ ክብር መጥቶ ሊወስደን ስለሆነ ወዳጆች እንንቃ። ተኝተናል። ጌታ ኢየሱስ ሊመጣ በደጅ ስለሆነ እንንቃ። አመፀኛው አያምፅ። የጌታ የእግዚአብሔር ድምፅ ወደ እኔ የመጣው ይሄ ድምፅ ነው። ንቃ፣ ንቃ። ወዳጆቼ ከገራባ ውስጥ እንውጣ። ከምድራዊ ኮተት ውስጥ እንውጣ። ከምድራዊ ቅራቅንቦ ውስጥ እንውጣ። እግዚአብሔርን እንዲህ በሉት፣ እያስደሰትኩ ነው ወይ? ለዘላለም ሕይወት በቂ የሆነ ሕይወት እያከማቸው ነው ወይ? አሮጌ ጎተራ ነበረው። አሮጌውን ጎተራ አፈረሰና አዲስ ጎተራ ሰራ። ከዛስ በአዲስ ጎተራ ውስጥ ምን ጨመረ ይላል? እህሉን ሞላና ለነፍሱ እንዲህ ብሎ ሰበከ። እንደኛ ማለት ነው። ነፍሴ ሆይ ብዪ ጠጪ፣ ደስ ይበልሽ፣ ለብዙ ዘመን የሚሆነውን እህል ምን ብለሻልና አከማችተሻልና፣ ምን በይ ብዪ ጠጪ ደስ ይበልሽ ተናግሮ ሳይጨርስ አንድ ድምፅ መጣ። አንተ ሰነፍ፣ ይህ ገበሬ ይህ ሰው በአካባቢ ባሉ ሰዎች ሲመዘን ታታሪ ገበሬ ነው። ለምን? አሮጌ ጎተራ አፍርሶ አዲስ ጎተራ ሰርቶ እህል ሞልቷል። በጣም ትርፋማ ፍሬያማ ገበሬ ነው። በሰፈሩ በአካባቢ ሁሉ የተሸለመ አስገራሚ በዋንጫ በሜዳሊያ የተሸለመ ገበሬ ነው። በእግዚአብሔር ሚዛን ግን ሲመዘን ምን አይነት ሚዛን መዘነ? ሰነፍ የሚል ሚዛን። በሰው ፊት ተከብረ፣ በሰው ፊት ተዘምሮልህ፣ በሰው ፊት እልል ተብሎልህ፣ በሰማይ በእግዚአብሔር ፊት ሚዛን የማይደፋ ህይወት፣ ሚዛን የማይደፋ ማንነት ይዘ በሰውና በእግዚአብሔር መላእክቶች ፊት እንዳታፍር የነቃሁን ወንድሜ። ሜሌ ቴቄሌ ፋሪስ አለ የእግዚአብሔር ጣት ወጣችና በፊቴ ተመዝነ ተቀለ ተገኝተሃል። አንቺ በእግዚአብሔር ሚዛን፣ እኔ በእግዚአብሔር ሚዛን አሁን ምንድነን? ከቀለልሽበት ሰፈር ውጪ። የበጉ ብርሃን በአንቺ ላይ ማይበራ ከሆነ፣ አንተ ላይ እኔ ላይ ማይበራ ከሆነ እንውጣ። ምድራዊ ከሆነ system ውስጥ እንውጣ። ተራ ከሆነ ነገር ውስጥ እንውጣ። ወዳጆች፣ በዚህ ሰው አቆጣጠር ይሄ ገበሬ ታታሪ ገበሬ ነው። በእግዚአብሔር አቆጣጠር ደግሞ ሲቆጠር ምን አይነት ገበሬ ነው? ሰነፍ ገበሬ ነው። አይታችኋል። ሰዎች በምድር ላይ ተጨብጭቦላቸው ምድር ላይ አሪፍ ታሪክ አስመዝግቦ ሰማይ ላይ ስትይ የሚነበብላቸው ነገር አይገኝም። ወዳጆቼ ምድር ላይ የምታደርጉት ነገር ሁሉ ምድር ላይ ነው የሚቀረው። ስለዚህ ዛሬ አንድ ነገር ልንገራችሁ። እግዚአብሔር ከተኛህበት እንድትነቃ ይፈልጋል። ዝም አላችሁ? አሜን እንኳን አትሉ። ጎደለ ሞላ፣ ከዚህ በኋላ በእነዚህ መድረኮች አትጠብቁ። ስለ ምጽአቱ እንናገራለን። ና እነዚህ ሰነፎቹ መጡና ወደ ልባሞቹ ቆነጃጅቶቹ መጡና ምን አሉ? እባካችሁ ምናችሁን አካፍሉን፣ ዘይታችሁን ያበድሩና። No, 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 no አሉ። No, no, no አሉ። ጌታ ኢየሱስ ነው አይደል? ማቴዎስ ዮሐንስ ወንጌል ላይ የሰው ልጅ ምን የማይልባት ቀን ትመጣለች እ የሰው ልጅ ሊሰራባት ቀን ምን ትላለች? ትመጣለች። ወዳጆቼ ዛሬ ልንገራችሁ፣ ጌታ ኢየሱስ ምስክሬ ነው ምላችሁ፣ ይሄ ምድራዊ ሰጋቱራ ውስጥ ያላችሁ ሰዎች ያለን ሰዎች ቶሎ ፈጥነን እንውጣ። ዘላለማዊውን አጀንዳ ጥላችሁ፣ ዘላለማዊውን የእግዚአብሔርን ፕሮግራም ጥላችሁ ያላችሁ ሰዎች ውጡ። ዛሬ ከኩላሊት ከተፈወስክ ነገ አትሞትም እንዴ? ድብን ብለህ ነው የምትሞት። በደንብ አድርገህ ትሞታለህ። አልዓዛር ሞቷል። ሞት ለሁላችንም አይቀርም። ስለዚህ እግዚአብሔር እንደዚህ ነው የምላችሁ፣ የምንነቃበት ሰዓቱ ምን ብሏል? ደርሷል። አጠገብ ያለውን ሰው ንቃ በሉት፣ ንቃ በሉት፣ አተኛ በሉት። እስኪ ቀኔችን ቃል ብትሰሙኝልኝ በቂ ነው። በቃ እግዚአብሔር ተናገር ያለኝ ቃል ይሄ ነው። እና ከዛ በኋላ እንደዚህ ያሉ ዘይቱን አናበድርም ሲሉ ወዴት ወረዱ ይላል እ ሊገዙ ምን አሉ ይላል፣ ወረዱ ይላል። ገዝቶ ሲመጡ በሩ ምን ሆኗል? የዛሬ ስንት 7 ዓመት ነው ምናምን ለ25 ቀን ጾም ጸሎት ገብቼ እያለሁ እግዚአብሔር እንዲህ አለኝ፣ ሳይዘጋ ተዘጋጅ የሚል ድምፅ ተናገረኝ። የዛሬ 7 ዓመት አካባቢ ማለት ነው። ስለዚህ ዛሬ ልንገራችሁ፣ ሳይዘጋ የበጉ በር ሳይዘጋ ይሄ ኢየሱስ እያላችሁ የምትጠሩት በሩ ሳይዘጋ ተዘጋጁ።
በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም።
ጌታ ጌታ ሆይ የሚለው በየእሁዱ በየሮቡ በየሰኞው እየመጣ ፊት ለፊት ምናምን ጥግ ላይ ቆሞ የሚያሸበሽበኝ ሁሉ ወዴት? ወደ መንግስተ ሰማያት ምን አይልም። አንብቦ።
በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንት አላወጣንምን? በስምህስ ብዙ ተአምራት አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላወቅኋችሁም፣ እናንተ ዓመፀኞች ከእኔ ራቁ ብዬ እመሰክርባችኋለሁ።
አያስፈራም? ይህንን ነው ፖል የሚለው፣ አገልግዬ አገልግዬ የተጣልኩ እንዳልሆን ስጋዬን እያስጎሰምኩ እያስገዛው እያሸነፍኩ የፊቴን ሩጫ እሮጣለሁ። እስኪ ምንድን ዋስትናችሁ ወዳጄ? ቀን ጧት ቀን ጧት ቀን ጧት ቀን ጧት ሞላ ጎደል እያልክ እየሮጥክ ዋናን እንዳትጥል፣ ዋናሽን እንዳትጥል፣ መሪውን እንዳትሉኝ። ይሄ ከትንቢት የሚበልጥ ከፈውስ የሚበልጥ የእግዚአብሔር ቃል ስለሆነ እዚህ ላይ ደግሞ በደንብ አረጋግጦ ይነግራቸዋል። ተአምር መስራት ወደ መንግስተ ሰማያት አያስገባህም።
ትንቢት መናገር ወደ መንግስተ ሰማያት አያስገባህም። ትንቢት መናገር ዋስትና የለውም። ዛሬ የምትደመሙበት ወይዚህ የሚሆነው ምናምን ወደ እግዚአብሔር ቤት ጠሪዎች ናቸው እነዚህ ጸጋዎች እንጂ መንግስተ ሰማያትን የሚያስወርሷችሁ አይደሉም፣ አይደሉም። በመስፍኔ እጅ ሙት ቢነሳ ዕውር ቢበራ ጸጋን እያጥላላው አይደለም፣ እንዳትሸወዱ። ትንቢት እያሳደዳችሁ ዘመናችሁ እንዳያልቅ፣ ፈውስ እያሳደዳችሁ ከዘላለም ሕይወት እንዳታልቁ፣ እንዳትጎሉ ወዳጆቼ። ብር ወርቁ መኪና ቢመጣላችሁ መንግስተ ሰማያት ይዛ አትገባም። እነዚህ ፈሪሳ ሰዱቃውያን የሚባሉ አረመኔዎቹ አንድ ጊዜ ኢየሱስ ጋር መጡና እንዲህ ብሎ ጠየቁት። አንድ ሰው አንድ ሚስት አግብቶ ዘር ሳይተካ ቢሞት የሙሴ ሕግ ደግሞ ወንድሙ በምቶ ቢያገባት አይደል ያለው፣ ቢያገባት ያም ሳይተካ ቢሞት እንደዚሁ ሰባት ሰዎች ሰባት ወንድሞች ቢኖሩ ቢያገቡ በትንሣኤ ሙታን የለም የሚሉ ማለት እነዚህ ከዛን እዛ መንግስተ ሰማያት የማን ትሆናለች እቺ ሚስት የማን ትሆናለች? አያችሁ፣ ምድራዊ ነገር ውስጥ ነው ያለ። ምድራዊ ሶፍትዌር ባልና ሚስት የሚል ብቻ እየሰማችሁ ነው። ይሄ የመጣው ግን ሰማያዊ ዜግነት ያለው ሰማያዊ ነገር የሚያወራ ነው ኢየሱስ የመጣውና እንዲህ በመንግስተ ሰማያት ውስጥ ማግባትም መጋባትም የለም አይደል ያለው። አያገቡም፣ አይጋቡም፣ አይወልዱም። እዛኛውም ቤትም ትዳር አለ ብለህ የምትጠብቅ ሰው ካለ፣ እዛኛው ቤት FSR እና ሲኖትራክ አለ ብለህ የምትጠብቅ ካለ የለም። ምድር ላይ ያለው በረከት ሁሉ ይመጣላችሁ። ግን የሚመጣልህ በረከት ሁሉ የሚመጣልህ ቡዴና ሁሉ ከዘላለም ሕይወት የሚያጎልህ ከሆነ፣ ከጌታ የሚለይልህ ከሆነ ይቅርብህ፣ ይቅርብሽ፣ ይቅርብህ።
አሜን። በኢየሱስ ስም አሜን፣ አሜን።
ስለዚህ እንደ ነቢይ ላያችሁ ላይ የምናገረው ምንድነው? ተኝተናል፣ እንንቃ። እየጠጣህ መተህ አታጨብጭብ። እየሰረክ መተህ አታጨብጭብ። እያማህ መተህ አታጨብጭብ። ተዘጋጅ ወንድሜ፣ መቼ እንደምትጠራ አታውቅም። ዛሬ ይሄ ነው መልእክቴ። አጠገባችሁ ላለው ሰው እዚህ ውስጥ ከኔ በላይ የተከበራችሁ እግዚአብሔርን የምታገለግሉ የጌታን ድምፅ የምትሰሙ ብዙ ሰዎች አላችሁ። I know ፓስተር እያየኋችሁ ናችሁ። እዚህ ውስጥ በጣም ብዙ ሰዎችን እያየሁ እውነት እላችኋለሁ። አሁን የጌታ የኢየሱስ ምጽአት ስለሆነ መምጫው ስለደረሰ እንዘጋጅ፣ እንዘጋጅ በክብርና አደለ ጌታ። እሺ አንዲያ ሐዋርያ ሥራ ምዕራፍ 1 ላይ ያለውን ቃል እናንብበው።
ደግሞም የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። በዚያን ጊዜ ደብረ ዘይት ከሚባል ተራራ ወደ ኢየሩሳሌም ተመለሱ።
በቃ። ደግሞም የገሊላ ሰዎች ሆይ ወደ ሰማይ የተመለከታችሁ ስለምን ስለ ሰማይ እየወጣ እያረገ ስላለው እያያችሁ ስለምን ቆማችኋል? ቆማችኋል። ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁ እንዲሁም ይሄ እየተነጠቀ አጠገባችሁ ነው ኢየሱስ የተነጠቀው። አጠገባችሁ ያለው እንዲህ እያያችሁ እየተነጠቀ ያለው ኢየሱስ ተራ ሆኖ እንዳሁን ሆኖ አይደለም የሚመጣው። ሲመጣ በምን? በክብር በብዙ መላእክቶች ምን ብሎ ታጅቦ። ኢየሱስ ምን ይላል? ሊወስደን ምን ይላል? ስለዚህ ስለ ምጽአቱ እናስተምር። እሹ እንንቃ የሚል ነው። ከተኛንበት እንንቃ፣ ከጣፈጠን እንቅልፍ እንንቃ። ጨርሻለሁ እኔ በቃ።
አጠገባችሁ ያለውን ሰው ከተኛበት የምትነቃበት ሰዓት ደረሰ በለው።